ከአርሽ በላይ ነው ካላችሁ አርሽ ከመፈጠሩ በፊት የት ነበር አላህ የሚሉትን አላህ ከአርሽ በላይ ስለመሆኑ በአንዳንድ አጋጣሚዎች ለመናገር እንደሞከርኩት የሚጠቀሱ መረጃዎች አንዳንድ ዑለማዎች እንደሚሉት 1000 ወይ 2000 ሊደርሱ ይችላሉ። በዝርዝር ሲታይ ማለት ነው። መቁጠር ይከብዳል። አላህ ከፍጥረት ዓለሙ በላይ ስለመሆኑ። ነገር ግን እነዚህን መጥቀስ ስለሚከብድ አንዳንድ ዑለማዎች በአይነት በአይነት መደቧቸው፣ መረጃዎቹ በዝተው ማለት ነው። ገብቷቸዋል አይደል? በአይነት በአይነት መደቧቸው። ለምሳሌ الرحمن على العرش استوى አንድ ቦታ ላይ፣ ስድስት ቦታ ላይ ደግሞ ثم استوى على العرش የሚለውን አንድ የመረጃ አይነት አደረጉት። እዚህ ላይ የሚጠቀሱ ውዥንብሮች እንዳሉ አውቃለሁ፣ አብሽሩ። መልሶቹ ደግሞ ቅድም እንዳልኳችሁ ነው። ይሄ አንድ ነው በሉ። في السماء የሚለው አገላለጽ أأمنتم من في السماء እንደሚለው في صحيح مسلم حديث ሙዓዊያ ብን الحكم السلمي أين الله ስትባል في السماء እንዳለችው፣ እንደዚህ አይነት አገላለጾች ደግሞ ارحموا من في الأرض يرحمكم من في السماء ألا تأمنوني وأنا أمين من في السماء كما في الصحيح من حديث أبي موسى። እነዚህ ደግሞ አንድ መረጃ ናቸው። አንድ ላይ እናርጋቸው አይደል? ሁለት አይነት መረጃዎች። አንዳንድ ነገሮች ወደ አላህ እንደሚወጡ ከተነገረ፣ ወደ አላህ ወጣ ከተባለ አላህ ከላይ ነው ማለት ነው አይደለም? إليه يصعد الكلم الطيب تعرج الملائكة والروح إليه፣ ግልጽ አይደለም? አንዳንድ ነገሮችን አላህ ወደ ላይ ወደ እሱ እንደሚያነሳቸው بل رفعه الله إليه፣ ከእሱ ዘንድ ደግሞ ወደ ታች እንደሚወርድ تنزيل الكتاب من الله፣ ተግባባን። ከአርሽ በላይ እሱ ዘንድ እንደሆነ መጠቆሙ في الصحيحين من حديث أبي هريرة رسول الله صلى الله عليه وسلم ምን አሉ? لما قضى الله الخلق كتب في كتاب فهو عنده فوق العرش إن رحمتي سبقت غضبي فهو عنده فوق العرش። ግልጽ አይደለም? ይሄ عندية ሌላም ቦታ ላይ في ለምሳሌ ሱረት አልአዕራፍ መጨረሻ አንቀጽ ምንድነው የሚለው? إن الذين عند ربك ማን ናቸው? መላኢካዎች ናቸው። መላኢካዎች የት ናቸው ያሉት? ወደ አላህ የቀረቡ ወደ ሰማይ ላይ ናቸው አይደለም ያሉት? إن الذين عند ربك لا يستكبرون عن عبادته ويسبحونه وله يسجدون። ይሄ አንድ አይነት መረጃ ነው። ተግባባን? እንደዚሁም ከአይነቶቹ ማለት ነው። አላህ ስብሓነሁ ወተዓላ በቁርአን ውስጥ የፊርዓውንን ታሪክ ጠቅሶልናል። ማን የፊርዓውን ተከታይና ማን የሙሳ ተከታይ መሆኑን እናንተ እንግዲህ ፍረዱ። ፊርዓውን ምን አለ? يا هامان ابن لي صرحا لعلي أبلغ الأسباب أسباب السماوات فأطلع إلى إله موسى وإني لأظنه كاذبا። ተመልከት፣ ሃማን ገንባል ትልቅ ሰገነት አድርግልኝና እኔ የሙሳን ጌታ ብቅ ብዬ ማየት እፈልጋለሁ እስቲ አለ። ለምን? እነሱማ ውሸታም ነው። ማነው ውሸታም ያለው? ሙሳን ማለት ነው። ሙሳ ውሸታም ስለሆነ እኔ ያረጋግጣለሁ ውሸታምነቱን ላይ ወጥቼ ማለት ነው። ውሸታም ያላቸው ምን ስላሉት ነው? ጌታ የት ነው ስላሉት ነው። ሰማይ ነው። እሱስ ምን አለ? ወኢኒ ለአظንሁ كذب አይደለም? ውሸት ነው ብሎ አስተባበለ አይደለም? ስለዚህ አላህ ከፍጡራን ሁሉ በላይ ከአርሽ በላይ መሆኑን ያስተባበለ የፊርዓውንን መንገድ ተከትሏል። አላህ ደግሞ ከአርሽ በላይ ነው ያለ ደግሞ የሙሳን መንገድ ተከትሏል። فأي الفريقين أحق بالأمن إن كنتم تعلمون። ሌላ መረጃ ረሱል ሰለላሁ ዐለይሂ ወሰለም ليلة الإسراء والمعراج ወዴት ነው የወጡት? ወደ ላይ ነው ወደ ታች ነው? ወደ ላይ ነው አይደለም የወጡት? عليه الصلاة والسلام ወደ ላይ ወጡ። ይሄ ተአምር ነው አይደለም? ሰባት ሰማያትን አለፉ። ከአላህ ጋር ተነጋገሩ ያለምንም ዋሲጣ። ሰላት ግዴታ ሆነ፣ ተመለሱ። ሙሳ ያንተ ህዝቦች ይህን አይችሉም፣ እኔ ብዙ ሞክሬያቸዋለሁ። ስለዚህ ተመለስና አስቀንሳሏቸው። 50 የነበሩ አምስት እስኪያደርጉ እስኪያስቀንሱ ድረስ ተመላለሱ፣ ወደ ላይ ወደ ታች። አላህ የት ነው ማለት ነው? ከአርሹ በላይ ላይ ነው ማለት ነው። ተግባባን? ረሱል ላ ሰለም ሐጀተል ወዳዕ ላይ اللهم اشهد يعني ينكتها عليهم እጃቸውን ላይ እየጠቆሙ ማለት ነው። ይህን አድርገዋል አይደለም? በቁርአን በሐዲስ ላይ سبح اسم ربك الأعلى ሲል وهو العلي العظيم علي የሚለው በየትኛው መልኩ አላህ የበላይ መሆኑን ይጠቁም። እነዚህና እነዚህን የመሳሰሉ መረጃዎች በአይነት እንኳን ብዙ ናቸው፣ እንኳን በዝርዝር ሊጠቀሱ ቀርቶ ማለት ነው። ከቁርአንና ከሐዲስ ሳንወጣ ማለት ከቁርአንና ከሐዲስ ወጥተን ራሱ ብዙ እናገኛለን። ተፈጥሯዊ የሆነ ስሜት ራሱ አንድ መረጃ ነው። فطرة الله التي فطر الناس عليها لا تبديل لخلق الله። አንድ ሰው ዱዓ ሲያደርግ ልቡ ወዴት ነው ቀና የሚለው? አቡል መዓሊ አልጀወይኒ አንድ ጊዜ ቆሞ ምን ነበር? كان الله ولا مكان وهو الآن على مكان። ልክ እዚህ ጥያቄ ላይ እንዳለው ማለት ነው። አርሽ ከመፈጠሩ በፊት እቺ ትልቅ ማምታቻ ወይም ትልቅ በቃ ነገሩን የሚገነድስ መልስ ይመስላቸዋል። ይመጣበታል። መልሱን ነግራቸዋለሁ ማለት ነው፣ ቀላል ስለሆነ። እንደዚህ ያለ እያወራ አንድ ሓፊዝ አልሓፊዝ አቡ ጃዕፈር አልሀመዳኒ እናለው دعنا من ذكر العرش አሉ لأنه يعني إنما ورد ذكره في السمع من طريق السمع ግን።
ምን አለው? ما قال عارف قط يا الله إلا وجد ضرورة تطلب العلو نحو السماء أو تطلب العلو። አንድ ሰው ያ አላህ ካለ ሁል ጊዜ ልቡ ወደ ላይ ቀና ይላል። ይሄን አይነት ስሜት ይሰማዋል። እንደዚህ አይነት ተፈጥሯዊ ስሜት ልባችን ውስጥ ተቀርጿል። ምን እናድርገው? እሺ ይሄን አለ። ምን መልስ ሰጠው? አቃተው። ጭንቅላቱን እየደበደበ ወረደ። حيرني الهمداني حيرني الهمداني፣ ግራ አጋባኝ ብሎ ወረደ። ምንም መልስ መስጠት አይችልም። የት ያደርገው? ሰዎች ዱዓ ሲያደርጉ እጃቸውን ወደ ላይ ነው ከፍ የሚያደርጉት ወይስ ወደ ጎን ወይ ወደ ታች ነው? ወደ ላይ ነው። ማንም ባይነግራቸው ማለት ነው። طبعا ሐዲስ ላይም ረሱል ሰለላሁ ዐለይሂ ወሰለም إن الله حيي كريم يستحيي من عبده إذا رفع إليه يديه፣ እጁን ወደ እሱ ካነሳ አላህ ወደ አላህ ማለት ነው። አንድ ሰው ካነሳ ምን ማለት ነው? ወደ አላህ ካነሳ ማለት ወደ ላይ ነው የምታነሳው ማለት ነው። እነዚህ አይነት የመረጃ አይነቶች በርካታ ናቸው። በአይነት ተዘርዝሮ አያልቁም በእንዲህ አይነት አጭር ጊዜ። ግን እያንዳንዱ ደግሞ በእነሱ ላይ የሚነሳ ውዥንብር፣ ጥርጣሬ ወይ ጥያቄ ካለ ከአንድ በላይ በርካታ መልሶች ይሰጥበታቸው። ችግር የለም። እርግጠኝነቱ የጸና ይሆናል። ጥያቄ በተነሳ ቁጥር እንዲያውም እርግጠኝነት እንዲጨምር ያደርጋል መልሶቹን ስትሰማ ማለት ነው። ተግባባን? ይህ በዚህ አይነት መልኩ የተረጋገጠ ነው። ሁሉም ቀደምት ሙስሊሞች ያመኑበት ጉዳይ ሆኖ ሳለ ይህንን እውነታ ለመገንደስ አንድ ትልቅ ጥያቄ የሚያነሱት አለ። ትልቅ እንግዲህ በጥቅስ ምልክት ውስጥ ነው እነሱ ዘንድ ማለት ነው። ምንድነው? እሺ አላህ Subhanahu Wa Ta'ala አርሽ ከመፈጠሩ በፊት የት ነበር ይላል። ምንድነው መልሱ? አላቅም እኔ በቃ አለቀ። ምን አገባው አስለን? እኛ አሁን አላህ Subhanahu Wa Ta'ala ሰማያትና ምድርን ከፈጠረ በኋላ ከአርሽ በላይ ሆነ የሚል አንቀጽ አግኝተናል። ከዛ በፊት ነበር፣ ምን አገባ? አስፈላጊ ቢሆን ኖሮ ይነገረን ነበር። አስፈላጊ ቢሆን ሰሐቦችም ይጠይቁ ነበር። ተግባባን? አጭር መልስ ይሄ ነው እኮ። ይሄን አለማወቃችን ያወቅነውን ነገር እንድንክድ ያደርገናል እንዴ? አንድ ሰው መስጂድ ውስጥ አየሁት፣ አይ እሱ አይደለም ብዬ እንድከራከር የሚያደርገኝ ነጥብ ምንድን ነው? እሱ አለመሆኑ ከረመዳን በፊት የት ነበር? አንዳንድ ሰዎች እንግዲህ ረመዳን ብቻ ነው የሚሰግዱት። ስለዚህ ይሄ ሰው መስጂድ አልመጣም፣ እሱም አይደለም። ምንድነው መረጃ? ከረመዳን በፊት የት ነበር? መረጃ ይሆናል? ሞኝነት ነው አይደለ? ምንም የሚያመጣው የሚያያዘው ርዕስ አይደለም። አሁን አላህ Subhanahu Wa Ta'ala እንደዚህ ነው ብሎ ነግሮናል። አርሽ ከመፈጠሩ በፊት ምን አገባው? እንዲህ አይነት ተራ ውዥንብሮች ናቸው የሚጠቀሱት ማለት ነው። ተግባባን አይደለም? አላ ኩሊ ሐል እንግዲህ ግልጽ ነው ነገሩ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሁሉም ዑለማዎች በተስማሙበት ሙስሊም ፊ ሰሒህ፣ ይሄ እንግዲህ ጥርጣሬ የሌለው ሐዲስ ነው ማለት ነው። ስለ ሰነዱ መነሳት አያስፈልገው። ቅድም ባልኳችሁ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም አይነ አላህ፣ አላህ የት ነው ብለው ሲጠይቋት ምን አለች? ፊ ሰማ አለች። አይ ፊል ዑሉው አልሙጥለቅ ማለት ነው። አው ዐለ ሰማ፣ በሰማያት ነው፣ ከላይ ነው አላህ ማለት ነው። ግልጽ ነው። እኔ ማነኝ ሲሎት የአላህ መልእክተኛ አለች። እሳቸው ምን አሉ? ልብ በል የሰጡትን የምስክርነት ቃል አዕቲቅሃ ፈኢነሃ ايش ሙእሚና፣ ነፃ አውጣት እሷ ሙእሚን ነች አሉ። ይሄን ነው የምንመሰክረው አይደለም? ሙጥለቅ الኢማን ነው የሚፈልግበት። طبعا መሰረታዊ የሆነ ኢማን አሟልታለች። ይሄን ካወቀች ሙስሊም ነች፣ ካፊር አይደለችም። ነፃ መውጣት ይቻላል። ነፃ አውጣት አሉ። ረሱል ሰለላሁ ዐለይሂ ወሰለም በኢማን መሰከሩላት፣ ኢማን እንዳላት መሰከሩ። ዛሬ ደግሞ አህባሾችም ሌሎች ይመጡና አላህ የት ነው ተብሎ እነሱ አይሉም። ምክንያቱም አላህ የት ነው ማለት ክህደት ነው፣ እነሱ ጋር ችግር ነው። ግን ማን ነው እንዲህ ብሎ የጠየቀው? ማን ነው እንዲህ ብሎ የጠየቀው? አይን አላህ ረሱል ሰለላሁ ዐለይሂ ወሰለም ናቸው አይደል? ይምረጥ እንግዲህ አንድ ሰው የፈለገውን ጎዳና። መልሱን ደግሞ ተመልከቱ። ፊ ሰማ ሲባል አንተ ምን ትባላለህ? ካፊር ትባላለህ። ረሱል ሰለላሁ ዐለይሂ ወሰለም ሙእሚን ነሽ ብለዋል አይደለም? ምረጡ እናንተ የፈለጋችሁትን። هذا والله أعلم وصلى الله على محمد وآله وصحبه።